መቼስ የፈረደባቸው የመጀመሪያዎቹን ኃጢአተኞች ላስታውሳችሁ፣ አዳምና ሔዋን። የአዳምና የሔዋን ኃጢአት ምንድን ነው? አትብሉ የተባለ ዕፀ በለስ ምን አሉ? መቼስ ፈርዶባቸዋል እኮ። አሁን አዳምና ሔዋን ከሰሩት የእኛ ኃጢአት ይበልጣል አይበልጥም? እኛ እነሱ ቅጠሉን የበሉት፣ እኛ ቅርንጫፉን፣ ግንዱን ሁሉ ስሩን ሁሉ ቀቅለን በልተናል እኮ። ግን መቼስ የተጻፈው የእነሱ ስለሆነ እስቲ በእነሱ እንማርባቸው። አዳምና ሔዋን ዕፀ በለስን በሉ። አምላክ ለመሆን የሚችሉ መስሏቸው በምክረ ከይሲ በሰይጣን ምክር ዕፀ በለስን በሉ። እንኳን አምላክ ሊሆኑ እንኳን አዲስ ነገር ሊያገኙ የነበራቸው ጸጋ ክብራቸው ተገፈፈ፣ ባህሪያቸው ጎሰቆለ። ይህን ጊዜ እግዚአብሔር ገርሟቸው እስከ ማታ ድረስ ጠበቀ። አዳም ወደ እግዚአብሔር አልመለሰም፣ ጠፋ። አዳም ተሸሸገ፣ ጫካ ውስጥ ገብቶ በዛፎች መካከል እርቃኑን ሆኖ ተሸፈነ። ይህን ጊዜ አዳም እስከ ሲቆይበት እግዚአብሔር ጠብቆ ጠብቆ መጨረሻ ላይ ተመልከቱ፣ ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ መሃል ፀሐይ አይግባ ይላል። እግዚአብሔር እስከ ማታ ጠበቀ። ፀሐይ ሊገባ ሲል እግዚአብሔር አዳምን ፍለጋ መጣ። አዳም አዳም ሆይ ወዴት ነህ? አዳም አዳም ሆይ ወዴት ነህ? መጽሐፍ ቅዱስ የተጻፈው ለአዳም ይመስላችኋል? ኦሪት ዘፍጥረት ሲጻፍ እኮ አዳም ሞቷል። የለም። አዳም አዳም ሆይ ወዴት ነህ ያለው እኔና እናንተ ነው። እግዚአብሔር ሁላችንን ይፈልጋል። መጽሐፍ ቅዱስ ተቀይሮ ነው እንጂ ሁላችንም ሌባው እሱን የሚመስል ሌባ ያገኛል። ዘማዊውም እሱን የሚመስል ዘማዊ ዘማዊ ያገኛል። እንደ አዳም የጠፋ ነውም ሁላችንም አዳም ሲፈልግ እግዚአብሔር እሱን የፈለገ አምላክ ሁላችንን ይፈልጋል። አዳም አዳም ሆይ ወዴት ነህ አለ። አዳምም ምን አለ? ጌታ ሆይ ራቁቴን ስለሆንኩ ፈራሁ ተሸሸግኩም አለ። ምንን ስለሆንኩ ፈራው? አዳም ኃጢአቱን ተናገረ አልተናገረም? አልተናገረም። ተናገረ። ራቁቴን ስለሆንኩ ፈራሁ ነው ያለው። የአዳም ኃጢአቱ ራቁት መሆን ነው እንዴ? ምን መብላት ነው? ዕፀ በለስን ስለበላሁ አላለም። ራቁቴን ስለሆንኩ ፈራሁ። አዳም ኃጢአቱን ትቶ ራቁቴን ሆንኩኝ። ይሄ ማለት ምን መሰለህ? አንዳንድ ሰው ንስሐ አባት ጋር ይመጣና አባቴ ይሄ መጠጥ እኮ ጤና አሳጣኝ ይላል። ተመልከት፣ ኃጢአቱን ትቶ ኃጢአት ያመጣበት እንጂ መጠጥ ጤና አሳጣኝ ይባላል። ራቁቴን ስለሆንኩኝ ፈራሁ ተሸሸግኩ ማለት። እግዚአብሔር ደግሞ ጠየቀው። በምን አወቅ? አትብላ ካልኩህ ዛፍ በላህን አለው። ልብ አድርጉ ምዕመናን፣ እግዚአብሔር ያውቃል አያውቅም? ያው ገና ሳይፈጥረው ያውቃል። አዳምን ሳያውቀው ስራውን ያውቃል። ግን ጠየቀው። ለምንድን ነው የሚጠይቀው? ይፈልጋል። በምን አወቅህ ራቁትህን መሆንህን? አትብላ ካልኩህ ዛፍ በላህ ወይ አለው። አዳም መለሰ፣ ረዳት ትሁንህ ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና አሁን ተናገረ አልተናገረም? አዳም ኃጢአት ማንን የከሰሰው? ሔዋንን። አንደኛ ተከሳሽ ሔዋን ነች። ሁለተኛ ተከሳሽ ክብር ይግባውና እግዚአብሔር ነው። ረዳት ትሁንህ ብለህ ምን ያልከኝ? አንተ እሷን ባትሰጠኝ እሷን ባትሰጠኝም እኔም አልበላም። ስለዚህ ሁለተኛው ተከሳሽ ማን ነው? እግዚአብሔር። አያችሁ፣ ሰው ለኃጢአቱ በሰው ያመካኛል። እገሌ ገፋፍቶኝ፣ እገሊት ገፋፍታኝ፣ እንዲናርግ ብሎኝ፣ እንዲናርግ ብላኝ ይላል። ሁለተኛው እግዚአብሔርን ይከሳል። አምላኬ ለምን ተወኝ ይላሉ እኮ አንዳንድ ሰዎች የፈለጉትን ኃጢአት ሰርተው እንዲህ ስሆን ለምን ዝም ይላል ይላሉ። ወደው የሰሩትን ኃጢአት። እግዚአብሔር ረዳት ትሁን ብለህ የሰጠኸኝ ሴት አለው። በእውነት አዳም እኮ ሔዋን የተሰጠችው ቀን ምንድን ነው ያለው? ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ። አሁን ፍቅሩ ሲያልቅ ደግሞ የሰጠኸኝ ሴት አለ፣ የሰጠኸኝ ሴት አለ። አንዳንዴ እግዚአብሔርን ሰጠን ብለን ደስ ብለን የተቀበልነውን ነገር ስንቆይ ደግሞ ጣልክብኝ፣ ምን ነው ምን አረኩ እንላለን። እግዚአብሔር ቀጠለ፣ ሔዋንን ጠየቃት። ምን አላት? ለምን ዕፀ በለስን ሰጠሽኝ? የአዳምን ወሬ ይዞ ሔዋን ላይ አልጮኸም። ስለዚህ ወደ ሔዋን ዞረና ያደረግሽው ምንድን ነው አላት። እባብ አሳተኝ። ማን አሳተኝ? አሁን አያችሁ፣ በሰው እናመካኛለን፣ በእግዚአብሔር እናመካኛለን። ሶስተኛ በእባብ እናመካኛለን። አሁን እባብ ማን ነው? እንላለን። በዚህ ዘመን ራሳችን እንችለናል እኮ፣ ተደራጅተን በደንብ ኃጢአት በደንብ እኮ እየሰራን ነው። ዜና አበው ላይ አንድ የሚገርም ታሪክ አለ። ገና መነኮስ 10 ዓመቱ የሆነ መነኩሴ፣ ወጣት መነኮስ ይመጣና ያማክራቸዋል። አባቴ ይላቸዋል። አቤት፣ እንዴት ነህ ይሉታል። የሰይጣንን ፈተና አልቻልኩትም። አይዞ ያርግ ብለው መክረው ጸሎት ሰጥተው አሰናበቱት። ይህ መነኩሴ ልክ እንደወጣ ሰይጣን ገባና አባት ጋር ሰይጣን ገባና ምን አለ መሰላችሁ? በሕያው እግዚአብሔር ስም እምላለሁ ይሄ ሰውዬ መነኮስ ነው አላውቅም። 10 ዓመት የፈተነኝ ማን ነው ያለው? አያውቀውም ጭራሽ። አሁን በዚህ ዘመን እኛ ሰይጣንም አላስፈለገንም። ሰይጣን ራሱ የተሻለ ክፉ የሚሰሩ ሰዎች ለማንኛውም ሰበብ እንደማያድን የምታውቁት በአዳም በሔዋን ነው። ግን የሁሉ ጥያቄ ለምንድን ነው? እግዚአብሔር እንድንናገር እግዚአብሔር ይፈልጋል አይፈልግም? ሁለተኛው ለማን ነው ኃጢአታችን የምንናገረው? ለማን ነው? እግዚአብሔር ለማን እንድንናገር ነው የሚፈልገው? መጽሐፍ ቅዱስ ምን ይላል? አንዳንድ ሰዎች ለካህናት ስንናዘዝ ለምን ለካህናት በቀጥታ ለእግዚአብሔር በቀጥታ ለእግዚአብሔር ደህና ነገር የሰራ እንደው ሲሆን ሲሆን ለሰው ይደረግልኝ ነበር መባል ያለበት። ይቅርብን፣ እሱ ፊት እንዴት እንቆማለን? ባይሆን እንደኛው ለሚበድሉ ለካህናት እንናገር እንጂ ነበር ወጉ። ግን አንዳንድ ሰው ለምን ለማንኛውም ምዕመናን፣ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ሰው ኃጢአቱን የሚናዘዘው ሶስት ጊዜ። ስንት ጊዜ? ሶስት ጊዜ። የመጀመሪያው ለራሱ፣ የመጀመሪያው ለራሱ። በዚህ በሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ ታሪክ ተጽፏል። ስታነቡት ልጁ ኃጢአት ከሰራ በኋላ አባቱ ተለይቶ ጠፍቶ ልቡ ተመለሰ ይላል። ተጸጸተ። ሲጸጸት ቁጭ ብሎ ምን አለ መሰላችሁ? ወደ አባቴ እሄዳለሁ፣ እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊት ልጅህ ተብዬ ልጠራ አይገባኝም፣ ከባሪያዎችህ አንዱ አድርገኝ እለዋለሁ አለ ይላል። ይህንን ኃጢአቱን የተናዘዘው ለማን ነው? ለራሱ። መጀመሪያ ቁጭ ብላችሁ ካህን ፊት መጥቶ ከመደናበር ቁጭ ብላችሁ ኃጢአታችሁን መርምሩ እስቲ። ምንድን ነው የሰራሁት ክፉ ነገር? አስርቱ ትእዛዛትን፣ ስድስቱ ቃላተ ወንጌልን ቁጭ አርጋችሁ መነጽር አርጋችሁ የቱን ሕግ ጣስኩኝ? አድርግ ከተባለው የቱን አላደረግኩም፣ አታድርግ ከተባለው የቱን አደረግኩ ብሎ ራስን መመርመር ያስፈልጋል። ቅዱስ ባስልዮስ በዚህ በውዳሴ አምላክ በተባለ መጽሐፍ ላይ የተናገረዋል። ማር ይስሐቅ ይቅርታ፣ ምን ይላል? ነፍሴ ሆይ ዛሬ ምን ስትሰሪ ነው የዋልሽው? ይላል። ምዕመናን፣ አሁን ዛሬ እዚህ ጉባኤ ከመምጣታችሁ በፊት የት ነው የዋላችሁት? ምን ስትሰሩ ነው የዋላችሁት? በስጋ ተማሪው ሲማር ነው፣ ነጋዴው ሲነግድ ነው፣ አስተማሪው ሲያስተምር ነው። በስጋ በነፍሳችን ዛሬ የሰራ ነው። እስቲ በዛሬዋ ቀን እግዚአብሔር ሲያያት እንዴት አይነት ቀን ሆና ነው የዋለችው ዛሬ? ቅዱስ ማር ይስሐቅ ምን ይላል? ነፍሴ ሆይ ዛሬ የት ነው የዋልሽው? በሰይጣን ልሻገር ወይስ በእግዚአብሔር ልሻገር? ማንን ደስ አሰኘሽ? ለማን ስትደክሚ ነው የዋልሽው ነፍሴ? ዋጋ የሚሰጥሽ በዛሬው ውሎሽ ደስ ብሎት የሚሸልምሽ ማን ነው? ሰይጣን ነው ወይስ እግዚአብሔር ነው? በዛሬው ቀናችን ደስ ያለው ማን ነው? እንዲህ ብሎ መመርመር ያስፈልጋል። ካህን ፊት ቀርቦ ከመደናበር ማለት ነው። የመጀመሪያ ኑዛዜው ለራሳችን፣ ሁለተኛ ለካህናት ስንናዘዝ ሶስተኛው ለእግዚአብሔር ነው። ካህናት የእግዚአብሔር ዓይኖች ናቸው። ካህን ፊት መናገር ማለት እግዚአብሔር ዓይን ፊት ቁጭ ብሎ መናገር ማለት ነው።
ሶስት ጥቅሶች ልስጣችሁ። ከኦሪት መጽሐፍት መካከል መጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ከቁጥር 7፣ ቀላል ነው። ኢያሱ ምዕራፍ 7 ከቁጥር ስንት? 7 ላይ ኢያሱ አካን ለተባለ ሰው የተናገረው አንድ ቃል አለ። ጠራውና ከፊቱ አቁሞ ኃጢአት የሰራ ሰው ነው አካን። ስርቆት የሰረቀ፣ ወንጀል የሰራ ሰው አቆመውና ከፊቱ ልጄ ሆይ አለ። እስኪ በሉ ልጄ ሆይ ያደረግከውን ንገረኝ፣ ለእግዚአብሔር ተናዘዝ። ለማን ተናዘዝ? ለማን ንገረኝ? ኢያሱ እኮ ነው፣ ሌዋዊ ነው ኢያሱ። ያደረግከውን ንገረኝ፣ ለማን ተናዘዝ? ለኢያሱ መናገር ለማን መናዘዝ ነው? ሁለተኛ ጥቅስ የሐዋርያት ሥራ ምዕራፍ 19 ቁጥር 19። ይህም ቀላል ነው ለመያዝ። ሐዋርያት ሥራ 19 19፣ ያመኑት ሁሉ በሐዋርያት ፊት እየመጡ ኃጢአታቸውን፣ የሐዲስ ኪዳን ካህናት ናቸው ሐዋርያት። በእነሱ ፊት ኃጢአታቸውን ይናዘዙ ነበር። ነገር በሶስት ይጸናል። ዮሐንስ ወንጌል ምዕራፍ 20 ጌታ ለሐዋርያት ስልጣን ሰጣቸው። ምን ሲል? ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው። ስለዚህ ለአባቶቻችን ለካህናት ተናግረን የኃጢአት ይቅርታ እንድናገኝ የማን ፈቃድ ነው ማለት ነው? የእግዚአብሔር ፈቃድ ነው። አሁን አባት የሌለው ሰው ቤታችሁ ካላችሁ ዛሬ ያዙ እና መቼስ ካህን ሆኖ የገንዘብ ፍቅር ያለበት ሊኖር ይችላል አይችልም? ከመጀመሪያዎቹ ካህናት ከ12ቱ ሐዋርያት መካከል ጌታውን አሳልፎ የሸጠው ይሁዳ ምን ስለሚወድ ነበር? ሌባ ስለነበረ ነው ይላል ዮሐንስ። በጣም ይገርማል። ይሁዳ ሌባ ነበር። ክርስቶስ ይሁዳ ሌባ መሆኑን ያውቃል አያውቅም? እያወቀ ለምን ገንዘብ ያዥ አደረገው? እስቲ ልንገራችሁ። አሁን እኛ ብንሆን ዘበኛ ስንቀጥር ሌባ እንደሆነ የምናውቀውን ሰው ዘበኛ አድርገን እንቀጥራለን? ትቀጥራላችሁ? ኧረ ተውት። ሌቦች ራሳቸው ሌቦች፣ ዘርፈው የሚተዳደሩ ሌቦች ዘበኛ ሲቀጥሩ የሚቀጥሩት ሌባ ሰው ነው ወይስ ታማኝ ሰው? እነሱ ምንድን ናቸው? ግን ታማኝ ሰው ፈልጉልኝ ብለው ይቀጥራሉ። ክርስቶስ ለምንድን ነው ሌባ እንደሆነ እያወቀ ይሁዳን ገንዘብ ያዥ ያደረገው ለምንድን ነው? ቤተ ክርስቲያን ሙዳየ ምጽዋቷን የሚዘርፉ ሰዎች ሁሌ እንደሚያሰቃዩት እንድናውቅ። ክርስቶስ እያለም ሌባ ነበረ፣ አሁንም ሌባ አለ የለም? እስከ ምጽአት ድረስ ሌባ ይኖራል አይኖርም? እኔም እያለው ሌባ ነበረ እንዳትደነግጡ ለማለት፣ ሌባ አየን ብላችሁ እንዳትበረግጉ። እና እኚህ ካህን በጣም ፍቅረ ንዋይ ያጠቃቸው ነበር። ባለጸጋ ሰው መጥቶ ንስሐ አባት ሲጠይቃቸው ደስ አላቸው። እሺ አሉ። ንስሐ አባቱ ከሆኑ በኋላ ይገርማቸዋል። ሳምንት አልቆዩም። መጡና እፈልግሃለሁ አሉት። እኚህ ባለጸጋ ምነው ምን ፈለጉ አላቸው። እንደምታውቀው አሉት የእርሻ መሬት አለኝ። እኔ ካህን ነኝ፣ ቀድሳለሁ፣ በቅኔ ነው የማገለግለው በቤተ ክርስቲያን። ከዛ በኋላ ለማረስ ጉልበት የለኝም። አንተ ባለጸጋ ነህ፣ ብዙ የእርሻ መሬት አለ፣ ብዙ ገበሬዎች አሉ እና ካሉ ገበሬዎች መካከል አንዱን እዘዝልኝና የኔን መሬት ይወስዳል። ምን ችግር አለ አለ። ለካህን መሬት ማሳረስ ትልቅ ነገር ነው እንዴ? መጽሐፍ ቅዱስ ላይ እኮ ቤት ገዝቶ የሰጠ ሰው አትሙትን አይተናል። ካህን ምንም ይደረጋል፣ ችግር የለውም አለ። ገበሬ መደበላቸው ጥሩ ብርቱ ገበሬ ሄዶ የካህኑን መሬት ረሳ። ይህ ገበሬ ይገርማቸዋል። የቄሱ መሬት ሲያርስ ደህና ገበሬ ስለነበር ደህና አድርጎ ሲቆፍር የሆነ የተቀበረ ነገር አገኘ። ከዛ
በቆረስከው ሥጋ
በድስት ሙሉ ወርቅና ብር አገኘ። በጣም ደነገጠ። ከዛ ወርቁን ወዲያውኑ ቀበረውና ባለጸጋው ጋር አለቃው ጋር ሄዶ አረ የንስሐ አባቴ መሬት ላይ እኮ የተቀበረ ወርቅ አገኘ። ባለጸጋው ምን አለ? ምን አረከው አለው። ቀበርኩት አለ።
ዓለም ግዞት
ጥሩ አድርገሃል። በል ሂድና ለምን እንደቀበርክ እንደነገርከኝ አትንገራቸው፣ ለካህኑ ሄደህ ወርቅ አግኝቻለሁ በላቸው። በእርሶ መሬት ላይ እርሳቸው መሬት ላይ ነው የተገኘው፣ ወርቁ የሚገባው ለእሳቸው ነው አለ። ይህ ታማኝ ገበሬ እሺ ብሎ ወደ ካህኑ ሄደና እርሶ መሬት ላይ እኮ ወርቅ አገኘሁኝ አለ።
ዳግመኛ እንዳልበድል በዓለም ተታልዬ
ዝቅ ብለው ደነገጡ፣ ደስ አላቸው።
ቅዱሳን ምልጃ ጠብቀኝ ጌታዬ በቅዱሳን ምልጃ ጠብቀኝ ጌታዬ።
እዚያው ቀብሬዋለሁ። ከእኔ ጋር ናችሁ? አሁን እስኪመሽ ድረስ እኚህ ካህን ቁጭ ብለው ሲያስቡ
በዓለም የሠራሁትን ያሳዘንኩህን
በእኔ መሬት ላይ የተገኘ ወርቅ አሁን ግማሽ
ይቅር በለኝ አምላኬ
እያሉ ሲከለከሉ ሰይጣን በልባቸው ገባ።
እግዝእትነ ኩሉ ይቅር በለኝ አምላኬ ስለ እግዝእትነ ኩሉ
ከዛ ሄደ ቦታው ላይ ወሰዳቸው። ከዛ ግራ ቀኝ አይተው ማንም የለም ብለው ልክ ሙሴ እንዳደረገ ወስደው ወራጅ ወንዝ ላይ ጎርፍ ላይ
ፍቅር አንተ ብትጠራኝ ዛሬ ይኸው ዳግመኛ መጣሁ በኃጢአት ዓለም ኖሬ ይኸው ዳግመኛ መጣሁ በኃጢአት ዓለም ኖሬ።
የወርቁ መገኘት የሰማ ሰው አለ የለም? ያ ገበሬ ሲፈልገው እሳቸውን እግዚአብሔር ይፍረድባቸው። እኔ ግን አለ ከዛሬ ጀምሮ ቤተ ክርስቲያንም አልሄድ፣ መስቀልም አልሳለም፣ ስጋው ደግሞ ምንም አልቀበልም። እንደዚህ አይነት ንግግር ሰምታችሁ አታውቁም? ታውቃላችሁ አታውቁም? እኔ እንደው ሞታለሁ እንጂ የአባ ገሌን መስቀል አልሳለም የሚል መስቀሉ የማን ነው? የክርስቶስ ነው። የክርስቶስ መስቀል አይደለም ኃጢአተኛ ካህን ዲያብሎስ ቢይዘው ራሱ ይረክሳል። ችሎ አይዘውም እንጂ አይረክስም። እና ይህ ሰውዬ ከቤተ ክርስቲያን ቀረ ካህኑ እንዲያደረገ ብሎ። በኋላ ቅን ሰው ስለነበር እግዚአብሔር ህልም አሳየው። ምንድን ነው ያሳየው? ሌሊት ተኝቶ በህልሙ እልም ባለ ጭው ባለ በረሃ ላይ ብቻውን ሲሄድ ያያል። አሸዋ ነው። ከላይ ፀሐይ ይመታዋል፣ ከታች አሸዋው ግሏል፣ እግሩን ያቃጥለዋል። ባዶ እግሩን ነው። ውሃ ጥም ጉሮሮውን ያሰቃየዋል። ደርቋል። እና እየተሰቃየ እያለ አስቡት፣ ጠምቷችሁ የውሃ ድምፅ ስትሰሙ። ስለዚህ ውሃውን ተከትሎ ሲሄድ እጁን ሰዶ ሊጠጣ ሲል ግን ውሃው ሞከረ፣ ተሳነው፣ አልቻለም። በኋላ አንድ ሰውዬ መጥቶ በንጹህ የወርቅ ጽዋ፣ ንጹህ በሆነ የወርቅ ጽዋ ከዚያ ውሃ፣ ውሃው ንጹህ ነው፣ ጽዋው የወርቅ ነው፣ ንጹህ ነው። ከራስ ፀጉር እስከ እጁም የቆሳሰለ ነው፣ የሚያስፈራ ቁስል አለበት። ግን ውሃው ንጹህ ነው። የሰውየውን ቁስል አየ፣ ተጸየፈ። ግን ውሃው ጠምቶታል። አይ ሰውየው ምን ቸገረኝ ብሎ ያንን ጽዋ ሊጠጣ አፉን ሲከፍት እንቅልፉ ነቃ። ያ ንጹህ ውሃ የተባለ
በቆረስከው ሥጋ
የቆሰለው ሰውዬ ኃጢአተኛው ካህን ነው። በኃጢአት ምክንያት የቆሰለ፣ ኃጢአት ያቆሰለችው።
አኑረኝ በቤት
እኛ በኃጢአት የኛ ኃጢአት የክርስቶስን ሥጋና ደም ንጽሕና ሊያሳድፈው ይችላል። ከዛ በኋላ ወደ ቤተ ክርስቲያን ተመለሰ። ሁላችንን ይመልሰን። ሰይጣን ሆን ብሎ ካህን ከሥጋው ደሙ ሊያርቅ ሲፈልግ የካህን ሆን አሁን በዚህ በ social media ዘመን ደግሞ መዘርጠጥ የቤተ ክርስቲያን
ቅዱሳን ምልጃ ጠብቀኝ ጌታዬ
የኔ አይነቱ ሰባኪ ይነሳና ቁልጭ አድርጎ ተሳድቦ
ቅዱሳን ምልጃ ጠብቀኝ ጌታዬ።
የካህን ክፉ ነገር ጥሩ ነገር ጥሩ ካህን ቢኖር ዝናው አይሰማም። ክፉ
በዓለም የሠራሁትን ያሳዘንኩ
ዘካርያስ ቤተ መቅደስ ውስጥ እያጠነ እያለ የማዕጠንት ሰሞነኛ ሆኖ እያጠነ እያለ ሊቀ መላእክት ቅዱስ ገብርኤል ከመሠዊያው በስተቀኝ ተገለጠለት።
ይቅር በለኝ አምላኬ
ሚስት ኤልሳቤጥ ትወልዳለች አለው። እንዴት ይሆናል አለ ተጠራጠረ።
በለኝ አምላኬ
ትሆናለህ አለው። ምን ትሆናለህ? ከዚያ ዘካርያስ ከቤተ መቅደስ ዲዳ ሆኖ ወጣ። ሕዝቡም ይላል፣ በጣም የሚገርም ጥቅስ
በረቀቀው
ዲዳ ሆኖ ሲወጣ ራእይ እንዳየ አስተዋሉ።
አንተ ብትጠራኝ ዛሬ ይኸው ዳግመኛ መጣ በኃጢአት ዓለም ኖሬ ይኸው ዳግመኛ መጣ በኃጢአት ዓለም ኖሬ።
አቁርበው ሲወጡ ያሰናብቱናል ስንጠብቅ ከመቅደስ ሲወጡ ዲዳ ሆነው ቢወጡ ራእይ አይቶ ይሆናል ትላላችሁ። ዋጋቸውን ሰጣቸው ነው ምንለው አይደለም? አቤት ይፈርዳል እኮ እሱ ነው ምንለው። እንደው ጥሩ ካህን ቢሆኑ እንኳን እንዴት እንዲሆኑ አንልም። ሲያስመስሉ ነው ለካ ምንለው። ተመልከቱ፣ ሰይጣን ከንስሐ ሊያርቅ ሲፈልግ ከካህን ያጣላል። በሚመጣው ዓመት የሚያብድ ሰው ዘንድሮ ሱሪውን ዝቅ ዝቅ ያደርጋል ይባላል። ከንስሐ የሚርቅ ሰው ዘንድሮ ካህን መሳደብ ይጀምራል። መስቀል መሳለም ያስጣላዋል። የሰማይ መንገድህን ነው እየዘጋ ያለው። ካህኑ ምን ትጎደዋል? እንደዚህ ከማድረግ እግዚአብሔር በቸርነቱ ይሰውራል። ስለዚህ ኃጢአታችንን ለካህናት እንድንናዘዝ የማን ፈቃድ ነው? ሁለት ነገር ነግሬያቸው አበቃለሁ። እንግዲህ ለማን እንደምንናዘዝ ነግሬያቸዋለሁ። እንዴት እንናዘዝ የሚለውን ልንገራችሁ እናበቃለሁ። ኃጢአታችንን ዘርዝረን ነው መናዘዝ ያለው። ጠቢቡ ሰሎሞን ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት
በረቀቀው ፍቅር
በደንብ አድርገን ነው መናዘዝ ያለው። ኑዛዜ ማለት ይገርማችሁ እንደውም ናዘዛ መረጋጋት።
ይኸው ዳግመኛ መጣ በኃጢአት ዓለም ኖሬ ይኸው ዳግመኛ መጣ በኃጢአት ዓለም ኖሬ
አንድ ሰው ኃጢአቱን በደንብ ከተናዘዘ አድበስብሶ ከተናዘዘ ከደበቀ ደግሞ በሽታው የደበቀ ምን የለውም። ኃጢአታችንን ስንገልጠው እስካሁን የሰራ ነው። ካህኑ ፊት ቀርበን፣ ካህኑ ምስክር ነው። የምንናዘዘው ለእግዚአብሔር ነው። ካህኑ ሰምቶ ኃጢአት ማሰሪያ ማንም አይደለም። ስለዚህ እግዚአብሔር ነው የሚሰማን። እግዚአብሔር ነው የሚሰማን። ፍቱ እኮ ብሏቸዋል። እነሱ አሳልፈው ለእግዚአብሔር መልሰው
ትጠራኝ ዘንድ
የሰጣቸውን ይሰጡታል። ስልጣን ስለሆነ
መጣ
ተመልከቱ። ስለዚህ ካህን ፊት መጥተን ስንናዘዝ